ሰላም ጤና ይስጥልኝ። የምወዳችሁና የማከብራችሁ ውድ HD ሀይሚ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላም እንደሆናችሁ ደህና እንደሆናችሁ ተስፋ አደርጋለሁኝ። እንዴት ናችሁ? በብዙ በብዙ በቃ በቤተሰባዊ ጥየቃ ማለት ነው፣ ባያሌው በእጅጉ ነው። በጣም ተናፍቃችኋል። ያው እኔም ቆየው ቪዲዮ download ካደረግኩ ወደ 3 ወር ምናምን ሆኖኛል። እያየሁት ነበር፣ 3 ወር ይላል እና ተናፍቃችኋል። እናንተ ሰው ሲጠፋ ፈልጉም እንደ ይፈልጋል እኮ በ comment ም በምንም የት ነሽ ልጃችን እህታችን ይባላል። ኧረ በስመ አብ እንደዚህ ነው ዝምድናው በቃ እስከዚህ ድረስ። ለማንኛውም እንግዲህ ዛሬ ብቅ ያልኩበት ምክንያት በመጀመሪያ እንኳን 2018 ዓመተ ምህረት በሰላም አደረሳችሁ። ያው እየደረሰ ነው እንግዲህ ይህ ቪዲዮ አላቅም መቼ እንደምለቅላችሁ። አሁን እንግዲህ 2018 አንድ 15 ቀን ይቀረዋል። ይህ ቪዲዮ እየቀረጽኩበት ያለሁት ቀን 15 ቀን ይቀረዋል አዲስ ዓመት። ሰው እንኳን አደረሳችሁ። እንግዲህ ያለፈው ዓመት ያለፈ ነው፣ ትተነው ወደ አዲሱ ዘመን ልንሻገር ነው። ወደ አዲስ ዘመን ስንሻገር የሚጠቅመንን ይዘን የማይጠቅሙንን ደግሞ ጥለናቸው ካሮጌው ዓመት ጋር ትተናቸው በአዲስ ዓመት አዲስ ሕይወት ሰላማዊ ልብ ይዘን ወደ አዲሱ ዓመት መሻገር አለብን ማለት ነው። ያንን እመኝላችኋለሁ። ለራሴም ለእናንተም ምኞቴ ይሄ ነው። ያለፈው መልካም እንደሆነ ተስፋ አደርጋለሁ። በመልካምም ያው የሰው ልጅ ሁሉም የሰው ልጅ በመልካም ያሳልፋል ማለት አይደለም። በአንደኛው ወገን ያለው ሲያለቅስ፣ በአንደኛው በኩል ያለው ሲስቅ ነው እና የሚውለው። እንግዲህ 2018 17 ያዘናችሁ የተከፋችሁ መጪው 2018 ዓመት የደስታ፣ የሰላም፣ የጤና ከቤተሰቦቻችሁ ጋር የምትገናኙበት እንደሆንላችሁ እመኛለሁኝ። 2017 ላይ ደግሞ በሰላም በደስታ ያሳልፋችሁ አሁንም ደስታችሁን እግዚአብሔር አምላክ ፍጹም እንዲያደርግላችሁ እመኝላችኋለሁ። እንግዲህ ከወዲሁ መልካም አዲስ ዓመት አዲስ ዘመን ይሁንላችሁ እላለሁ። በዚህ አጋጣሚ እንግዲህ subscribe ያላረጋችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮንም like አድርጎ share ም ይደረጋል። ምንም ችግር የለውም፣ የሚጎዳችሁ ነገር የለም እኮ። እና ሌላው ደግሞ ዛሬ የመጣሁበት ብዙ ጊዜ የምመኘው የሚናፍቀኝ ግን ከእጄ ሊገባ ያልቻለ ነገር ነበረ። በእርግጥ ያ ነገር ለእኔ ሩቅ ሆኖ አይደለም። እንደውም እኔ ተወልጄ ባደግኩበት አካባቢ ነው እንትን የሚመረተው ማለት ነው። እና ግን አለ አይደለም ቅርባችሁ ሆኖ ሩቅ የሆነ ነገር አለ። ብዙ ጊዜ ሰው ሊሆን ይችላል፣ የሆነ የምትፈልጉት ነገር ሊሆን ይችላል። ግን ቅርባችሁ ይሆንና ሩቅ ነው እናንተ እጃችሁ አይገባም። እንደዛ ነው እና ብዙ ጊዜ እመኘው ነበረ። ዛሬ ነገ ዛሬ ነገ በማለት ግን እጄ ሊገባ አልቻለም። ከዛ ያንን ነገር የሆነ ሰው አምጥቶ surprise አደረገኝ ማለት ነው። በእርግጥ እስከ ዛሬ እኔ የምወዳቸው ሰዎች ስጦታ ይሰጡኛል ምናምን፣ ግን እንደዚህ surprise ሆኜ አላውቅም። ለምን አልጠበኩትም። አሁን ያው እኔም አሁን አመጣለሁ ብዬ አላሰብኩም፣ ሰውም ስጦታ ያምጣልኛል ብዬ አልጠበኩም። እና ለ2018 ዓመት ስጦታ ነው የመጣልኝ። ምን እንደሆነ አሁን አሳያችኋለሁ። እስከዛ ስጦታውን ልክ ስታዩት ማን ሊሰጣት ለዚች ልጅ ማን ሊሰጣት ይችላል ይህ ስጦታ ብላችሁ ግምታችሁን comment ላይ አስቀምጡ። በመጨረሻ ላይ እኔ እነግራችኋለሁ። ግን ቪዲዮ ማሳለፍ አይቻልም። ሰውየውን ለማወቅ ብላችሁ ቪዲዮ ለማሳለፍ አይቻልም። እና እኔ ከወዲሁ እንግዲህ 2018ን ደስ ብሎኝ እየጀመርኩት ነው ያለሁት። እንግዲህ በጸሎታችሁ አስቡኝ ደስታዬ እንዲዘልቅ። በዚህ አጋጣሚ በጣም ነው የማመሰግነው የኔ ውድ፣ በጣም አመሰግናለሁ። አሁን ስም አልጠቅስም፣ ለእናንተ መጨረሻ ላይ ነው የምነግራችሁ። ሰውየው ራሱን ያውቃል። በጣም ነው የማመሰግነው። ያው በአሁኑ ሰዓት አልጠብቅም ነበረ፣ ግን ደግሞ እንግዲህ አንዴ ስለተደረገ እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅልኝ። እንዴት ብዬ አሁን ልናገር፣ እንዴት ብዬ ልግለጽ? ያው መጀመሪያ መጨረሻ ላይ ሁሉንም ነገር እነግራችኋለሁ። አሁን ስጦታውን ላሳያችሁ፣ ጠብቁኝ። እሺ ቤተሰብ፣ እንግዲህ ስጦታውን ላሳያችሁ ነው። አንድ፣ ሁለት፣ ሶስት።
እንግዲህ እንደምታዩት ስጦታ የራያ ወይም የወሎ ራያ የባህል ልብስ ነው። እንደምታዩት ይሄ አንዱ መቀነት ነው። መቀነት ማለት ምናልባት የከተማ ልጆች የማታውቁ ካላችሁ ወገብ ላይ የሚታሰር ነው። ከዛ ደግሞ ሻርፕ አለው የምትለብሱትኝ፣ ቀሚስም አለው አሳያችኋለሁ። በቃ ብዙ ጊዜ የሆነ ናፍቅ ነበር ሰው ለብሶት እንደዚህ ሚዲያ ላይ ሳይ ምናምን፣ ወይኔ የራያ ባህል ልብስ እንዴት አባቴ ላምጣውና በቃ ላስመጣልና አሁን አሁን ሳይሆን ሌላ ጊዜ አስመጣለሁ ምናምን ብዬ ሀሳቤን እቀይራለሁኝ። ከዛ ግን በቃ ለበጎ ነው። አንዳንድ ነገር እንትን ሲል ሲዘገይባቸው ተስፋ እንዳትቆርጡ። በዚህ አጋጣሚ እግዚአብሔር በተሻለ ነገር ያንን እንትን በተሻለ መንገድ እያስተካከለው በሱ ጊዜ እሱ በፈቀደ ጊዜ እንደሚፈጸም አምናችሁ ታግሳችሁ ጠብቁ፣ ማንኛውንም ነገር ማለት ነው። ያው አንዱ መቀነት ነው፣ ወገባችሁ ላይ ነው የምታስሩት። ቀሚሱን ከለበሳችሁ በኋላ አንዱን ደግሞ ላይ ትለብሱታላችሁ ማለት ነው። ያ ራያ ልጆች እንኳን ታውቃላችሁ፣ የወሎ ልጆች ታውቃላችሁ። ምናልባት እንደ ከተማ ልጆች ካልሆናችሁ በቃ እና ይህን ይመስላል። አሁን ቀሚሱን አሳያችኋለሁ። ወይኔ እንዴት ደስ እንዳለኝ አታውቁም እናንተ እውነት። ቀሚስ ደግሞ ይለል አሁን ለብሼ አሳያችኋለሁ። እንዴ ይሄን ለብሼ ነው የማሳያችሁ። ይኸው ከጀርባ ማየት ትችላላችሁ። በጣም ነው የማመሰግነው እውነት። አሁን ያ ሰው ራሱ እዚህ ቢኖር እንዴት አባቴ እንዴት ወይኔ ያሰብኩት። እሺ አሁን ለብሼ ላሳያችሁ። እሺ ውድ ቤተሰቦቼ እንግዲህ ቀሚሱ ይሄንን ይመስላል። ያው ብዙ መብራቱ ያን ያህል አይደለም light ኡ፣ ለዛ ነው በጣም ነው የሚያምረው። እስኪ ይህንን ይመስላል እንግዲህ የወሎ ራያ የባህል ልብስ ነው ማለት ነው። እንግዲህ 2018 እንደዚህ ፏ ብዬ ፏ ብትን ብዬ ነው የማሳልፈው። እስኪ መቀነቱንም ላሳያችሁ። ይሄ ላይ የምትለብሱት ነው። ይሄን ደግሞ አንዱን ደግሞ ወገባችሁ ላይ መታጠቅ ትችላላችሁ። ያው እንግዲህ እኔ ብዙ ዘመን ሆኖኛል ልብሱን ካገኘሁት። እስኪ መታጠቁን ከቻልኩበት እንየው። እስኪ ልታጠቀውና ልመለስ። ቪዲዮ እንዳይረዝምባችሁ እንደዚህ ታደርጉትና ይሄኛው ረዘም አንዱ ረዘም አድርጉትና ከዛ እንትን ተወርደኛ እንደዚህ ነው እንደዚህ ታደርጉና እንደዚህ ያላችሁ ያው በፈለጋችሁት style መታጠቅ ትችላላችሁ። አይ ይሄ እንደዚህ ያችሁ ይህንን ይመስላል። እና በዚህ አጋጣሚ እንግዲህ ይህንን ስጦታ ያመጣልኝ ሰው እናገር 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 እንግዲህ እስካሁን የራሳችሁን ግምት ገምታችኋን ብዬ አስባለሁ። ይህን ስጦታ ያመጣችልኝ እህቴ ናት፣ ቤተልሔም አማረ ትባላለች። በዚህ አጋጣሚ ቤትዬ በጣም ነው የማመሰግነው። ስለ እውነት እኔ አሁን አልጠበቅኩም ነበረ። ለምን ያው ግን በቃ በጣም አመሰግናለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ውዴት። እንደምታውቂው ያው እኔ ፍቅሬን በአንደበት መግለጽ ብዙም አይደለሁም። ያው እንደዚህ በተግባር በአካል ሲሆን ወይ እንደዚህ አድርጌ ጭምቅ አድርጌሽ ምናምን ነው እንጂ በአንደበት ያን ያህል ብዙ አይደለሁም እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ መጪው 2018 ደግሞ መልካም አዲስ ዓመት እንደሆነልሽ፣ ያሰብሽው የሚሳካበት፣ ዘመን እንዲሆንልሽ፣ ከኃጢአት በቀር እግዚአብሔር አምላክ የልብሽን መሻት የሚፈጽምበት ዘመን እንዲሆንልሽ እኔ እህትሽ እመኝልሻለሁ። በጣም ነው የማመሰግነው። እሺ ቤተሰብ፣ እንግዲህ ካሜራው ተቋረጠ። እንግዲህ ከእንትን ካላይ ቀር ብዬ እኔ ደግሞ ቁጭ አልኩኝ እንደዚህ። እና ቤትዬ በጣም አመሰግናለሁ። ቀሪ ዘመንሽ በቃ ምን ልበልሽ፣ እንዴት አድርጌ ልግለጽልሽ? በቃ እግዚአብሔር ላንቺ መልካም ያለውን ነገር የሚፈጽምበት ዘመን ይሁንልሽ በህይወትሽ ላይ። በጣም ነው የማመሰግነው ቆንጆ። በቃ እንደዚህ ፏ እንዳደረግሽኝ እኔ ለዓመት በዓል አንቺንም እግዚአብሔር አምላክ ህይወትሽን ፏ ያድርግልሽ፣ ኑሮሽን በቃ በመውጣት በመግባትሽ ሁሉ እግዚአብሔር አምላክ ከአንቺ ጋር ይሁን። በጣም አመሰግናለሁ። እናንተም ስለተከታተላችሁኝ የዚህ ድረስ አብራችሁ ስለቆያችሁ በጣም አመሰግናለሁ። በዚህ አጋጣሚ ሳልናገር ማልፈው እቴትዬን በጣም አመሰግናለሁ። የኔ ውዴት፣ የኔ ታላቅ፣ የሆነ የሆነ ጊዜ ይኖረኛል ስለ አንቺ እንትን የምልበት የሆነ ጊዜ ሰዓት ይኖረኛል። ሁላችሁም በጣም አመሰግናለሁ። እንግዲህ እኔ 2018 ለየት ባለ ሁኔታ በባህል ልብስ እንደረቆ ገልጬዋለሁ። እናንተ ይሄን መቀነቱ እንደዚህ ሻርፖ እንደዚህ ነው ጥበቡ ማለት ነው። ለየት ባለ ሁኔታ በሚያምር ሁኔታ እንትን ብያለሁ፣ አሳልፍ ያለው ላሳልፍ ነው ፏ ብያለሁ ማለት ነው። እንግዲህ ለሁላችሁም በቃ እንደዚህ መልካም ነገር እመኝላችኋለሁ። መልካም ጊዜ፣ መልካም አዲስ ዓመት። ለአዲስ ዓመት ድጋሚ ልንገናኝ እንችላለን ከእግዚአብሔር ፍቃድ ጋር። እግዚአብሔር ከፈቀደ ከእህቶቼ ጋር ሆኜ ልመጣ እችላለሁኝ።